ኤፊዬ እንግዲህ በዝማሬ የሚል መልእክት መጥቷል። ወደ ኤፊ ነው፣ ወደ ኤፊ እንመልሳለን ማለት ነው።
ያው እሺ፣ ያልኩትን ቃል ዝም ብዬ ከምገባ እገባለሁ እና እንዴት ናችሁ ቅዱሳን? ሻሎም። እንግዲህ እዚህ በጣም የተወደዱ ዘማሪዎች አሉ፣ እኛም አለን። ኢየሱስ ክርስቶስ ትላንትናም ዛሬም እስከ ዘላለም ያው ነው። ሁላችንም ንጹሕ የሆነው ነውር የሌለበት አምልኮ ያዕቆብ 1:27 በእግዚአብሔር አብ ዘንድ ይህ ነው፣ ወላጆች የሌላቸውን ልጆች ባልቴቶችን በመከራቸው መጠየቅ ከዓለም ከሚገኝ እድፍ ሰውነትን መጠበቅ ነው ይላል። ስለዚህ ሁል ጊዜ ንጹሕ የሆነውን አምልኮ ማምለክ እንፈልጋለን። አምልኮ ከመድረክ ያለፈ፣ ከዝላ ያለፈ ነው አምልኮ። እና የት ሄደን እናምልክ፣ እንዴት እናምልክ ሁሌ የሚል ጥያቄዎች አሉ። ምንድን ነው አምልኮ ስናመልክ ሲባል አንደኛው ይሄ ነው፣ አረጋውያን መርዳት ነው ትክክለኛ አምልኮ። ስለዚህ እግዚአብሔርን ልናመልክ የምንፈልግ ሰዎች፣ እግዚአብሔርን እውነተኛ የሆነው ትክክለኛ የሆነውን አምልኮ ለእግዚአብሔር ልናቀርብ የምንፈልግ ሰዎች ትክክለኛ ቦታው አረጋውያንን መጠየቅ፣ ወላጅ የሌላቸው ልጆች ማሳደግ መጠየቅ፣ እንደዚሁም እስረኞችን መጠየቅ፣ ይሄ ትክክለኛ አምልኮ ስለሆነ ከዚህ የተሻለ አምልኮ የለም። ስለዚህ እግዚአብሔር ይርዳንና እውነተኛውን አምልኮ እናምልክ አይደል? ትክክል። እረኛዬ እረኛዬ ነህ፣ እረኛዬ ነህ፣ የነፍሴ ጠባቂ፣ ከአንበሳና ከድብ ከአውሬው ከነጣቂ። እረኛዬ ነህ፣ እረኛዬ ነህ፣ የነፍሴ ጠባቂ፣ ከአንበሳና ከድብ ከአውሬው ከነጣቂ። ያ ዳዊት እውነቱን እኮ ነው እረኛዬ ብሎ የዘመረው፣ ከአንበሳ ከድብ ስታተርፈው ያላንተ ማን አስታዋሻለሁ? ገበታን አዘጋጀህለት ንግስናን አንተው ስታነግሰው ባይዘምር ይገርመኝ ነበረ። የኔ ታሪክ እንደ ዳዊት አለ። አባትዬ አባብዬ ነህ፣ አባትዬ ነህ፣ የነፍሴ ጠባቂ፣ ከአንበሳና ከድብ ከአውሬው ከነጣቂ። መሰማሪያን ካገኘው ቆየው እረኛዬ ስለተጠጋው፣ በክንፎቹ ጥላ ስር ሆኜ እኖራለሁ ተደላድዬ። መሰማሪያን ካገኘው ቆየው እረኛዬ ስለተጠጋው፣ በክንፎቹ ጥላ ስር ሆኜ እኖራለሁ ተደላድዬ። ለምን ቢባል እረኛዬን ይዤ፣ ለምን ቢባል ቅጥሩን እዘላለሁ፣ ለምን ቢባል ሐሩሩ እንዳይጎዳኝ፣ ለምን ቢባል ጥላን አግኝቻለሁ፣ ለምን ቢባል እረኛዬን ይዤ ቅጥሩን እዘላለሁ፣ ሐሩሩ እንዳይጎዳኝ፣ ለምን ቢባል ጥላን አግኝቻለሁ። ያ ዳዊት እውነቱን እኮ ነው እረኛዬ ብሎ የዘመረው፣ ከአንበሳ ከድብ ስታተርፈው ያላንተ ማን አስታዋሻለሁ? ገበታን አዘጋጀህለት ንግስናን አንተው ስታነግሰው ባይዘምር ይገርመኝ ነበረ። የኔ ታሪክ እንደ ዳዊት አለ። አባትዬ አባብዬ ነህ፣ አባትዬ ነህ የነፍሴ ጠባቂ ከአንበሳና ከድብ ከአውሬው ከነጣቂ። ሰማርያን ካገኘው ቆየው እረኛዬን ስለተጠጋው በክንፎቹ ጥላ ስር ሆኜ እኖራለሁ ተደላድዬ። መሰማሪያን ካገኘው ቆየው እረኛዬን ስለተጠጋው በክንፎቹ ጥላ ስር ሆኜ እኖራለሁ ተደላድዬ። ለምን ቢባል እረኛዬን ይዤ ቅጥሩን እዘላለው ሐሩር እንዳይጎዳኝ ጥላን አግኝቻለሁ። እረኛዬን ይዤ ቅጥሩን እዘላለው ሐሩር እንዳይጎዳኝ ጥላን አግኝቻለሁ።